ኢትዮጵያ የጦር ጀልባዎችን አዘጋጀች። አጓጊው የባህር በር የፍጻሜዋ ዜማ። ኢትዮጵያ የባህር በር ያስፈልገኛል ካለችበት ጊዜ አንስቶ ከአብዛኞቹ ጎረቤቶቿ ጋር ተኳርፋለች። በታሪክ ቀይ ባህር ላይ ድርሻ ያላት ኢትዮጵያ በሊዝም ሆነ በለውጥ የባህር በር ላግኝ ስትል ከፍተኛ የሆነ ተቃውሞ ከጎረቤት ሀገራት መጥቶባታል። ከጎረቤት ሀገራት ብቻም ሳይሆን ኢትዮጵያን ቀይ ባህር ላይ ማየት የማይፈልጉ በርካታ ሀገራት ጉዳዩን አውግዘውታል። ኢትዮጵያም በአንድ ወር ጨርሰዋለሁ ብላ የነበረ ቢሆንም 6 ወራትን አሳልፋለች። ይሁን እንጂ ጉዳዩ ቢራዘምም አልቀረም። ሶማሌላንድ ስምምነቱ ከመጨረሻው መድረሱ ነው የተሰማው። በቅርብ ሁሉም ነገር ውሳኔ አግኝቶ ጫጫታውም አንዳች መስመር ይይዛል ተብሎ እየተጠበቀ ነው። ኢትዮጵያ ለባህር ኃይሏ እጅግ ዘመናዊ የሆኑና በርካታ ቁጥር ያላቸው ፈጣን የፓትሮል ጀልባዎችን እያዘጋጀች መሆኑም ታውቋል። ምናዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። ኢትዮጵያ የባህር በር እንደሚያስፈልጋት አንድና ሁለት የለውም። ኢትዮጵያ በታሪኳ ካለ ባህር የኖረችው ያለፉትን 30 ዓመታት ብቻ ነው። የአንድ መንግስት ውሳኔና ፍላጎት ነው ኢትዮጵያ ካለ ባህር እንድትኖር ያደረጋት። ከዚህ ውጪ የትኛውም መንግስት ይምጣ ይህንን ጥያቄ እንደሚያነሳው የሚጠበቅ ነው። አሁን ያለው መንግስት ሳያሳካው ቢሄድ እንኳን ቀጣይ የሚመጣው መንግስት የኢትዮጵያን የባህር በር ጥያቄ ከፊት እንደሚያመጣው አያጠራጥርም። ኢትዮጵያ አሁን በጀመረችው የሶማሌላንድ ስምምነት መሰረት የባህር በር ለማግኘት የመጨረሻው ምዕራፍ ላይ ደርሳለች። ከሰሞኑ አንድ ደብዳቤ እየተዟዟረ ነው። በተለይም የሶማሊያ አክቲቪስቶችና ሚዲያዎች ሲቀባበሉት ነበር። ደብዳቤው ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት እንደተወችና የባህር በር ጥያቄዋንም እንዳቆመች የሚገልጽ ነው። ይሁን እንጂ መንግስት ይህን ደብዳቤ ሐሰተኛ መሆኑንና የባህር በሩ ጉዳይም በመስመሩ እየሄደ እንደሆነ አስታውቋል። ሶማሌላንድ እሷ ሀገር የምትሆንበት፣ ኢትዮጵያም የባህር በር የምታገኝበት ቀን ቀርቧልም እያለች ነው። የባህር በሩ ጉዳይ ከውስጥ እንዳለቀ የሚያረጋግጥ አንድ መረጃም ከሰሞኑ ተሰምቷል። ኢትዮጵያ ለባህሩ ላይ ቅኝትና ውጊያ የሚያገለግሉ በርካታ ቁጥር ያላቸው ጀልባዎችንም እያመረተች ትገኛለች። ይህም በቀጥታ ለባህር በሩ ዝግጅት እየተደረገ እንደሆነ መረጋገጫ ሆኗል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዘመናዊ የሆኑ ተወርዋሪ የባህር ላይ ተዋጊ ጀልባዎችን በማምረት ላይ መሆኑን ተናግሯል። እነዚህ ጀልባዎች በባህር ላይ ለጥበቃ የሚያገለግሉ ናቸው። እነዚህ ጀልባዎች ለባህር ላይ ውጊያና ቅኝት የሚውሉም ናቸው የተባለ ሲሆን ሙሉ ለሙሉ በሀገር ውስጥ የሚመረቱም ናቸው። ምናልባትም ለጀልባዎች የሚውሉ እንደ ሞተር አይነት ቁሶች ከውጭ ሊገቡ የሚችልበት እድል አለ። እነዚህን ጀልባዎች ከዓመት በፊት የፈረንሳይ መንግስት ሊሰጥም ቃል ገብቶ ነበር። ይሁን እንጂ ፈረንሳይ እስካሁን እንዲህ አይነት ጀልባዎችንም ሆነ ሌሎች ለባህር ኃይል እሰጣለሁ ያለቻቸውን ግዙፍ መርከቦች አልሰጠችም። አሁን ኢትዮጵያ በራሷ አነስተኛ የጦር ጀልባዎችን ማምረት ጀምራለች። ከነዚህ ተወርዋሪና ተዋጊ ፈጣን ጀልባዎች አንዱ ብቻ 12 ወታደሮችን የመያዝ አቅምም አለው። ከፊትና ከኋላ ሶስት የርም ርቀት ተኳሽ ድሽቃዎችም የተገጠሙለት ነው። በባህር ላይ ሳለ መስመሩን እንዳይስትም አቅጣጫ ጠቋሚ የግንኙነት መሳሪያ የተገጠመላቸው ናቸው። ለአደጋ ተጋላጭ እንዳይሆኑ የሚከላከሉ ብዙ ቴክኖሎጂዎችም የተገጠሙላቸው ናቸው። እጅግ በፍጥነት እንዲወረወሩ የሚያደርጋቸው inboard drive ሞተርም ይገጠምላቸዋል። እነዚህ ጀልባዎች ከዲዛይናቸው ላይ መመልከት እንደቻልነው ከሚይዙት የሰው መጠንና ቅርጽ በመነሳት ከደቡብ አፍሪካዎቹ ሪሃኖ 850 ፈጣን ጀልባዎች ጋር ተመሳሳይነትም አላቸው። እንዲህ አይነት ፈጣን ጀልባዎች ጥቅም ላይ የሚውሉት በባህር ላይ ለሚደረጉ ውጊያዎች፣ በባህር ላይ ግዙፍ መርከቦችን አጀባ ለመስጠትና ከወንበዴዎች ጥቃት ለመከላከል እንዲሁም አጠቃላይ ሰፋፊ የውሃ አካላትን ደህንነት ለማስጠበቅ ነው። ከዚያም በተጨማሪም በኮማንዶዎች የባህር ላይ ኦፕሬሽኖች ሲኖሩ ጥቅም ላይ ይውላሉ። የየመን ሁቲዎች ቀይ ባህር ላይ በርካታ መርከቦችን የሚያጠቁትና የሚያግቱት እነዚህን ፈጣን ጀልባዎች ተጠቅመው ነው። ኢትዮጵያ ምናልባትም የባህር በር የምታገኝ ከሆነ እነዚህ የባህር ላይ ተወርዋሪ ጀልባዎች ቀይ ባህር ላይ ልናያቸው እንችላለን። እንደሚታወቀው ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ላይ ደርሰዋል። ዋናው የባህር በሩ ያስፈለገበት ምክንያት ደግሞ ለባህር ኃይል እንደሆነ ይታወቃል። እንደውም በስምምነቱ ላይ የባህር በሩ ለመጀመሪያ ዓላማ የሚውለው ለጦር ሰፈርነት ነው። ይህም ኢትዮጵያ በባህር ላይ ጥቅሟን ለማስጠበቅ ጦር እንድታሰማራ ያደርጋታል። ባህር ላይ ጦር የሚሰማራው ደግሞ በፓትሮል ጀልባዎች አማካኝነት ነው። ምናልባትም አንድ ቀን የሀገር ውስጥ ደም መፋሰሱ በስምምነት ቢጠናቀቅ የባህር በር የማግኘት እንቅስቃሴው ጊዜ የሚፈጅ እንደማይሆን ይታመናል። ይህም ሆኖ ሶማሌላንድ ስምምነቱ በቅርብ ተግባራዊ እንደሚሆንና የኢትዮጵያ ባህር ኃይል በተመረጠለት የቀይ ባህርና ህንድ ውቅያኖስ ስትራቴጂካዊ ቦታ ላይ ይሰፍራል እያለች ነው። የኢትዮጵያ የባህር ኃይል ወደ ቀይ ባህር የሚያመራ ከሆነ እነዚህ ጀልባዎች አብረው የሚገቡ ይሆናሉ። ደቡባዊ ቀይ ባህር ላይ አልሸባብ በትናንሽ ጀልባዎች እገታዎችንና ጥቃቶችን ስለሚፈጽም ይህንንም ለመከላከል የኢትዮጵያ ተወርዋሪ ጀልባዎች የሚዘምቱም ይሆናል። እየተሰሩ ያሉ ተወርዋሪ ጀልባዎች አሁን ዓለም ላይ ካሉት ፈጣን የባህር ላይ ጀልባዎች ጋር ተወዳዳሪም ናቸው። ዲዛይናቸው ከደቡብ አፍሪካው ሪሃኖ 850 ጋር ይመሳሰሉ እንጂ የራሳቸው የሆነ ዲዛይን ተነድፎላቸው እየተሰሩ ነው ያሉት። በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የሚሰሩት እነዚህ ጀልባዎች ዲዛይናቸው በዓለም አቀፍ ደረጃ ተቀባይነት ያላቸው ናቸው ያለው ፌዴራል ፖሊስ፣ የጀልባዎቹ ጥራትና ዲዛይን በጣሊያንና በቻይና ሀገራት እንዲሁም በሌሎች ዓለም አቀፍ ድርጅቶች የተገመገመና ጥሩ ደረጃ የተሰጠው በመሆኑም በአዲስ ስታንዳርድ ዘገባ ላይ ሰፍሯል። ጀልባዎቹ ሀገር በቀል በሆነው መከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ውስጥ በሀገር ውስጥ መሰራታቸው ለወደፊቷ ኢትዮጵያም ተስፋ ነው። ጦርነት፣ መለያየት፣ መጋጨት ያልፋል። አንድ ቀን ሁሉም ነገር አልፎ የታሪክ ጸሐፊዎች ብቻ የሚያንሰላስሉት ይሆናል። እናም ዛሬ እነዚህ ጀልባዎች በኢትዮጵያ መሰራታቸው ለወደፊቷ ኢትዮጵያ ተስፋ ይሆናል። ዛሬ እዚህ የተደረሰው አጼ ቴዎድሮስ ሀ ብለው በጀመሩት መንገድ፣ አጼ ሚኒሊክ ባስቀጠሉት፣ አጼ ኃይለሥላሴ ባሰለሱት፣ ደርግ ባደራጀውና አሁን ያለው መንግስት ደግሞ ባስፋፋው ስራ ነው። ሀገር የሚገነባው በቅብብሎሽ ነው። ኢትዮጵያ ወደፊት ምናልባትም እስከ ኒውክሌር ፕሮጀክት ድረስ የመጓዝ ተስፋ አላት። ይህም እንቅስቃሴ ከተጀመረ ቆይቷል። ከሩሲያ ጋር በተደረገ ስምምነት መሰረት ለሰላማዊ አገልግሎት ብቻ ይውላል የተባለ የኒውክሌር ፕሮጀክት ታቅዶ ስራው ተጀምሯል። ከ20 በላይ የሚሆኑ ኢትዮጵያውያንም ወደ ቻይናና ሩሲያ ሄደው የኒውክሌር ሳይንስ በማጥናት ላይ መሆናቸውን በቅርብ ሪፖርተር አስነብቧል። አሁን ላይ እየተመረቱ ያሉት ተወርዋሪ ጀልባዎች የባህር በሩ ጉዳይ መስመር እስኪይዝ ድረስ በታላቁ የህዳሴ ግድብና በሌሎች የውሃ አካላት ላይ ይሰማራሉም ተብሏል። የህዳሴው ግድብ ከተጠናቀቀም በኋላ ማጥቃት ሊፈጸምበት ስለሚችል ጥበቃዎች አይለዩትም። እነዚህ ዘመናዊ ጀልባዎች በግድቡ ላይ በስፋት ይሰማራሉ ተብሎም እቅድ ተይዟል። ጀልባዎቹ የባህር ላይ ጥቃቶችን ከመከላከል ባለፈም እንደ ህዳሴው ግድብ አይነት ሰፋፊ ሐይቆች ላይ ጉብኝት የሚያደርጉ ጎብኚዎችን ለመጠበቅም ያስችላል። የህዳሴው ግድብ ከጣና ሐይቅ 3 እጥፍ እንደሚተልቅና ርዝመቱም ከ140 ኪሎ ሜትር በላይ እንደሆነ ይታወቃል። ይህንን ሐይቅ ለመጠበቅ እነዚህ ጀልባዎች አገልግሎት ላይ ይውላሉም ተብሏል። ነገር ግን ብዙዎች የሚስማሙት እነዚህ የባህር ጀልባዎች እየተዘጋጁ ያሉት ለህዳሴው ግድብ ብቻ ሳይሆን ለቀይ ባህሩ የኢትዮጵያ ባህር ኃይል እንደሆነ ነው። ሁሉም የባህር ኃይሎች እንደነዚህ አይነት ፈጣን ጀልባዎችን የታጠቁ ናቸው። ለባህር ላይ ቅኝትና ለባህር ወንበዴዎች እጅግ ፍቱን መሳሪያዎች እንደሆኑም ይነገርላቸዋል። እነዚህ ተወርዋሪ ጀልባዎች ዋጋቸው ከሀገር ሀገር ይለያያል። ኢትዮጵያ እያንዳንዱን ተወርዋሪ ጀልባ በምን ያክል ዋጋ እንደተመነችው መረጃውን ማግኘት አልቻልንም። ነገር ግን ተመሳሳይ የሆኑት ጀልባዎች ዋጋቸው 10,000 ዶላር በላይ ነው። ኢትዮጵያም ከዚህ አንጻር በእያንዳንዱ ተወርዋሪ ጀልባ ከግማሽ ሚሊዮን ብር በላይ ወጪ ልታደርግ ትችላለች ተብሎም ይጠበቃል። እነዚህ ጀልባዎች በራሳችን የተመረቱ ስለሆነ ራሳችን ሀገር በቀል የሆነ ስያሜ ይሰጣቸዋል ተብሎ ይጠበቃል። እነዚህ የጦር ጀልባዎች ሉዓላዊነታችንን የሚጠብቁ እንዲሆኑ ምኞታችንም ነው። ከህዳሴው ግድብ በላይ፣ ከጣናም በላይ እነዚህ ጀልባዎች ቀይ ባህር ላይ ይስማማቸዋል። የቀይ ባህሩ ጉዳይ በቅርብ መቋጫውን ያገኛል ተብሎም ይታመናል። የባህር በሩ ጉዳይ ከተሳካም የኢትዮጵያ የባህር ኃይል ኮማንዶዎች እነዚህን ሀገር በቀል ተወርዋሪ ጀልባዎች ይዘው የቀይ ባህርን ደህንነት የሚያስከብሩም ይሆናል። በግጭት ሳይሆን በሰላም፣ በፍልሚያ ሳይሆን በስምምነት ኢትዮጵያ የባህር በር የምታገኝበትን፣ ይህ ደም አፋሳሽ የሀገር ውስጥ ጦርነት የምታቆምበትን ጊዜ አፍጥንልን።